ወገኖቻቸው እንዲደርሱም ጥሪ አቅርቧል።
እንደኛ ድርጅት የተበደለ ድርጅት የለም። በአንድ ሌሊት ሁለት ሆቴል የተቃጠለበት፣ አሁን ደግሞ ሰርተን የነበረው ትምህርት ቤቶች ሁሉ ወደሙበት ደረጃ ላይ ነው ያለው። ስለዚህ ካሁን የኢትዮጵያ ወገን አለኝ፣ ኢትዮጵያዊ ነኝ፣ እኔ ለኢትዮጵያ አስባለሁ፣ ለሕዝቤ አስባለሁ የሚል አውሮፓም ሊሆን ይችላል፣ አሜሪካም ሊሆን ይችላል፣ የትም ዓለም ሊሆን ይችላል፣ እዚህ ሀገር ውስጥም ሊሆን ይችላል። እችን ጊዜ በጋራ ሆነን ህዝብ ይዘን እንድንሻገር ነው መደረግ ያለበት። ይህንን ነው አሁንም ህዝቡን የምንጠይቀው።
አሸባሪ ቡድኑ በአፋር ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎችም ድጋፍ እንደሚያደርግ ገልጿል። አሸባሪ ህወሓት የትግራይና በወረራ በያዛቸው አካባቢዎች የሚኖሩ ህዝቦችን ከመግደልና ከመዝረፍ በተጨማሪ እንዳይንቀሳቀሱ በማገት ለከፋ ስቃይ እያደረገ ነው ያለው አትሌት ኃይሌ ድርጊቱ በአስቸኳይ ሊቆም ይገባል ብሏል።
ህዝቡ ላይ እንዲህ አይነት ጫና አስፈላጊ አይደለም። የትግራይ ህዝብም ያለበት እገታ ውስጥ መውጣት መቻል አለበት። እንኳን ይሄማ ያው የሆነው እየሆነ ነው፣ እያየነው ነው። እንዲህ አይነት እገታ ሊያቆሙ ይገባቸዋል። ተው no ብለን ልንል ይገባል። ምናልባት እናንተን እዚህ አግኝተናችኋል። እዛ እኮ ያላገኘናቸው ብዙ ህዝቦች አሉ። እህት ወንድሞቻችን፣ ልጆች፣ ህፃናቶችና እናቶቻችን በየቦታው እኮ የተንከራተቱ አሉ። ስለዚህ በዚህ አጋጣሚ በእናንተ ፊት አደራ የምለው ለመላው እዛ የትግራይም ህዝብ በሉት፣ የወሎም ህዝብ፣ የአማራም ህዝብ፣ የአፋርም፣ የኦሮሚያም፣ የመላው የኢትዮጵያ ህዝብ ምለው አንዱ ለአንዱ እንዲተዛዘን መደረግ ነው ያለበት። እንዴት በተፈጥሮ የተፈጥሮ አልበቃ ብሎን እኛው በእኛው የምንፈጥረው ነገር ይሄ ትክክል ያልሆነ ነው።
ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት በመፍጠር ኢትዮጵያን ለማፍረስ መሞከር አሳፋሪ ግን ደግሞ የማይሳካ ከንቱ ቅዠት መሆኑንም አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል።
ይሄ ሁሉ ውርጅብኝ የወረደብን ያው የገዛው የራሳችን ወገን የሆነ ከሌላው ባዕድ ጋራ እየተመሳጠረ ገና ለገና ምንም ላልተፈጠረ ለነ እንትና ለነ ግብጽና ሱዳን ለማገዝ እየተደረገ ይመስላቸዋል። እነ ግብጽና ሱዳንም አያገኙትም፣ አይበሉትም። የእኛም ፈጣሪ አለ። ማረጋግጥላችሁ ይሄ ነው። ሰው ኢትዮጵያን አፈርሳለሁ ብሎ ይላል። ኢትዮጵያን አሁን እኛን ሊያፈናቅል፣ እኛን ሊገል፣ እኛን ሊያሰድድ፣ እኛን ሊያቃጥል እና ደግሞ የእኛን ንብረት ሊያወድም ይችል ይሆናል። ግን ኢትዮጵያን ሊያፈርሳት አይችልም። ማረጋግጥላችሁ አይችልም።
የደቡብ ወሎ ዞን ምክትል አስተዳዳሪ ሰይፉ ሰኢድ በበኩላቸው ከ250 ሺህ በላይ ዜጎች ከቀያቸው ተፈናቅለው በደቡብ ወሎ ዞኖች በሚገኙ አካባቢዎች ተጠልለው እንደሚኖሩ ተናግሯል። አሁን ያጋጠመን ፈተና ጊዜያዊ ነው፣ ተጋግዘን በማለፍ ልንሻገረው ይገባል ሲሉም ነው የተናገሩት።
በእርግጥ ይሄ ችግር ያው በጣም አሳሳቢ ነው። በዚህ ወቅት
ጠላት ነው ለኔ። ጣሊያኖች ሁለት ጊዜ ኢትዮጵያን ሲወሩ ኢትዮጵያ ተከፋፍላለች ብለው ነበር የሚያስቡት ማለት ነው። እኛ በእኛ እድሜ በእኛ ባነበር ነው። ከዚህ በፊትም ለዘመናት የሚታዩት በኢትዮጵያ ላይ ጥቃት ለዘመናት የሚታዩት ኢትዮጵያ ተከፋፍላለች፣ ደክማለች። የኢትዮጵያ ሶማሌ ጦርነት እኮ በዚህ የመጣ ነው። አየህ ኢትዮጵያ አሁን ከምን ጊዜም በላይ ተጠናክራ ቁጭ አለች። ከምን ጊዜም በላይ ወደፊትም በዚህ ትቀጥላለች። ህዝቦቿ ቅድም እንደነገርኩ ነው፣ ኢትዮጵያ ትቀጥላለች። ህዝቦቿ of course ከህዝቦቿ በፊት ኢትዮጵያ እኮ አትጠፋም። ችግሩ ምን እንደሆነ ታውቃለህ? ኢትዮጵያን እናጠፋታለን መባል የነበረበት ህዝቦቿን እናጠፋለን ቢባል ምናልባት ሊጠፉ ይችላል ህዝቦቿ። ኢትዮጵያ ግን አትጠፋም በፍጹም በታምር ሊሆንም አይችልም። ኢትዮጵያን ለማፍረስ ብሎ ማሰብ ራሱ ከፈጣሪ መጣላት ነው ለኔ።
ጥያቄ ልጠይቅ። አሁን ኢትዮጵያን እያስተዳደረ ያለው ኦሮሞ ነው ወይስ አይደለም?
አይደለም።
ማን ነው?
ነፍጠኛ።
ነፍጠኛ ማለት ነው?
ነፍጠኛ ማለት ኦሮሞም፣ አማራም፣ ትግሬም፣ ወላይታም ሲዳማም ያልሆነ ነፍጠኛ ብሔር የለውም፣ አድራሻ የለውም። ገብቷል። ሰርጎ ገብ የሆነ ጸረ ህብረ ብሔራዊ ጸረ ብሔር ብሔረሰብ የሆነ ለአማራም ጠላት ነው። በነገራችን ላይ አስምሬ የምነግርህ ነፍጠኛ የአማራ ጠላት ነው። እና አንዳርጋቸው ጽጌ እነ ዶክተር አምባቸው የተበሉት በነፍጠኛ ነው። ይሄንን ማወቅ አለብህ። ዛሬ የሁሉ የአማራ ወጣት ገበሬ፣ በነገራችን ላይ አማራ ክልል አሁን አረጋውያን የለም። ያለው አረጋውያን ደግሞ ጠዋሪ የለውም። ያለውም አርሶ መብላት አይችልም።
ጨርሷቸዋል። አንበጣ ጨርሷቸዋል። ኮሮና ጨርሷቸዋል። አብይ ደግሞ ከአንበጣም ከኮሮና በላይ ዝቅ አድርጎ ጨርሷቸዋል። የአማራም ጠላት ነው ነፍጠኛ።
አባግዲ ስሜት ዘና እያልክ
ሆኜ እኮ አይደለም፣ እውነት ስለማወራ እኮ ነው። መሬት ላይ ያለው እውነት ነው የምነግርህ።
No, ማለት ዘና እያልክ አውራ። እኔ ዘና እያልኩ ነው የማወራህ። Already እቺን ሀገር እየመራ ያለው ነፍጠኛ እንጂ
ነፍጠኛ ነው አይደለም።
Thank already አብይ ነፍጠኛ ነው፣ ኦሮሞ አይደለም።
አብይ ሲጀምር ኢትዮጵያዊም አይደለም። በነገራችን ላይ እናስምርበትና በዜግነትም ኢትዮጵያዊ አይደለም። እኔ እኮ የጅማ ልጅ ነኝ። እኔ ይኸውልህ ቢሳካለት ደስ ይለኛል።
እሺ፣ ስለ ጅማ
እኔ ወገንተኝነት፣ ይሄ ጥገኝነት፣ እንደዚህ ሰፈርተኝነት የለብኝም ወንድሜ። አንተ የጅማ ልጅ ሆነ በጅማ ልጅነት አከብራለሁ። የማከብርህ ግን የሚያዛልቅ የሆነች መንገድ እንኳን የሚያስኬድህን ስራ ስትሰራ ወይኔ ልጅ ቢሳካለት እላለሁ። አንድ እርምጃ የማያራምድህን ስራ ስትሰራ ግን
የጅማ ልጅ ሆኖ እንዳንተ የሚያስብ ሰው የለም።
ምንም የለኝም። አቤት ኢትዮጵያ
የጅማ ልጅ ሆኖ አንተ እንደምታስበው ሀሳብ የሚያስብ የለም።
አብይ ኢትዮጵያዊም አይደለም በዜግነት እያልኩ ነው።
ምናዊ ነው? ኬንያዊ ነው?
ኤርትራዊ ነው። No፣ እውነት እኮ ነው የማወራልህ። የካሳዬ ልጅ ነው። አብዮት ካሳዬ የካሳዬ ልጅ ነው። ካሳዬ ኤርትራዊ ነበር። ጅማ አጋሮ ውስጥ ጋዝ ይነግድ ነበር አባቱ። እኔ ለምን አልነግርህም?
ቆይ እኔ ይሄ ሁሉ ፖለቲካ ተንታኝ እስካሁን እንዴት አላወቅንም?
ከጋሻ አህመድ አሊ አይደለም የተወለደው። እውነት እኮ ነው። ፖለቲካ አይደለም።
በሚዲያ እንዴት አላወቅንም? ቢያንስ የሆነ ስልጣን ላይ ትመጣ
ይሄ እኮ መሬት ላይ ያለ እውነት ነው ማውራልህ ወንድሜ፣ እውነት ነው። ይሄ መሬት ላይ ያለ እውነት እኮ ነው። ሀቅ እኮ ነው። He is not ወንድሜ።
ኤርትራዊ ነው አብይ።
ይሄን ከጊዜ በኋላ ይሄን ቪዲዮ ለታሪክ አስቀምጠውና እሱ ሲያልፍ ሁሉ ነገር ይወጣል።
ሰላም friend ኦች፣ እንዴት ናችሁ? ደህና ናችሁ ወይ? አንድ መልእክት ለማስተላለፍ ፈልጌ ነው። ለማነች ሰላም ተስፋዬ ነው ምናምን የምትባለው አርቲስቷ ማለት ነው። አንቺ ግን ምን ነው የኔን ጉዳይ ዶክተር አብይ መግለጫ ካልሰጠበት አልሽ? ምን ነው የኔን ጉዳይ የኢትዮጵያ ሕዝብ በደንብ ካልተነጋገረበት፣ በኢትዮጵያ ቴሌቪዥን ቀጥታ ካልተላለፈ አልሽ? እንዴ አሁን እያንኮሻኮሽ ያለሽው ኮሽታ እኮ የኢትዮጵያ ሕዝብ በጣም አልደነገጠም፣ አልደነገጥንም። ገባሽ? ምክንያቱም የምንጠብቀው ነው። ኮሽታውን መጠኑን ቀንሹ እየረበሸን ነው ብለን የመጣ ነው እንጂ ኮሽታውን የምንጠብቀው ስለሆነ አልረበሸንም። አንድ ነገር ልንገርሽ፣ ይሄ አሁን የምትነጂው መኪናና ቢዝነስ የተወሰደ ምናምን እያልሽ የምታወሪው የኢትዮጵያ ሕዝብ ኑሯችን ሁላችንም ግልጽ ነን፣ እንተዋወቃለን። አንቺ movie ሰርተሽና ማስታወቂያ ሰርተሽ ይሄንን ቻፓ እንዳላመጣሽው የኢትዮጵያ ሕዝብም ያውቃል፣ አንቺም ታውቂያለሽ፣ ሁሉም አርቲስቶች ያውቃሉ። ሰርተሽ ጥረሽ ግረሽ እንዳላመጣሽው ገባሽ? አንድ ነገር የምነግርሽ ከራስሽ ከአባትሽ ንግግር ልዋስና ከጌታቸው ረዳ የምናወራርደው ሂሳብ አለን ከአማራ ሕዝብ ጋር ያለውን ለአንቺ ገልብጬ ልንገርሽ። ይሄ መንኮሻኮች ሲያልፍ፣ ይሄ ወከባ ሲያልፍ ማለት ነው የኢትዮጵያ ሕዝብ ካንቺና ካንቺ መሰሎች አርቲስቶች ጋር የሚያወራርደው ነፍ ሂሳብ አለው። ነፍ ማለት ነው። ገባሽ? በግርግር በልታችሁ ጭራሽ እንዳንቺ አይነቷማ አይኑን በጨው አጥቦ መጥቶ ንብረት የተዘረፈ ያለው እኛ የገረመን ሆቴልሽ መዘጋቱ አይደለም። የኢትዮጵያ መንግስት ለምንድን ነው ይህ ሆቴል ከየት መጥቶ እንደተሰራ ለህዝቡ ያላሳወቀው ብለን እኮ ነው የገረመን እንጂ መዘጋቱ አይደለም የገረመን። ገባሽ? ስለዚህ አንድ ነገር የምነግርሽ ነገር ማለት ነው እንደ ዶላር በየቀኑ የሚቀያየረው ያንቺ የትውልድ ቦታ ለኢትዮጵያ ሕዝብ አይገደውም። ለምን መሀል ሸገር ላይ ተወልደሽ አታድጊም? የኢትዮጵያ ጠላት እስከሆንሽ ድረስ የኢትዮጵያ ጠላት ነሽ። ገባሽ? ስለዚህ አሁንም ቢሆን ልክ እንደ ባለ ንብረትና እንደ ባለ ሀብት act የምታደርጊው ከየት እንደመጣ የኢትዮጵያ ሕዝብ ያውቀዋል ልልሽ ፈልጌ ነው። ይሄ ጥረሽ ግረሽ ምናምን ማስታወቂያ ሰርተሽ ምናምን እንዳላመጣሽው የአንዳንዶች አርቲስት የሕክምና ወጪ መሸፈን አቅቶት ግብ ግብ ያለበት የኢትዮጵያ ኑሮ ላይ አንቺ ለቀለበት ብቻ የምታወጪው የሶስት ሰው ሰርግን ወጪ ሰርቼ ጥሬ ግሬን ያመጣሁት እንደማትይ እናውቃለን። የኢትዮጵያ ሕዝብ ዝም ሲል ጅል ሆኖ እንዳይመስልሽ። By the way ግን ተስማምተን እንኑር ብሎ ነው። እንደናንተ እንደምታወሩት ደግሞ ጨካኝ ቢሆንና ንብረት እየዘረፈ አዲስ አበባ ውስጥ ያሉትን አላስቀምጥ አለ እንደምትሉት ቢሆን ኖሮ አንዱ የሚኒስቴር ልጅ አይኖርም ነበር። በሰላም እየኖረ ያለው መሀል ሸገር ላይ ነው። አንቺ አይሸክክሽም እንዴ? መሀል ሸገር ላይ ዱቅ ብለሽ ከጁንታው ጋር ኢትዮጵያን ትወጊያለሽ እንዴ? አፍሽን ሞልተሽ እ ግን ካስደሰተኝ ነገር ምን እንደው ታውቂያለሽ? በጣም የፈለግሽው የሚዲያ ሽፋን ነው። ሁሉም ነው ጸጥ ያሉሽ። ሁሉም አንድ ስለ አንቺ የሚያወራ ሚዲያ የለም። አንድ እኛም ቲክቶክ ስለሆነ ያወራ ነው። አንድ ሚዲያ ሰላም እንዲያለች አንድ የለም። የራስሽ የሆነ አባይ የሚመስል የአንበሳ እንትን ያለበት ሚዲያ ነው የጁንታው ልጅ የሚያሾፈሽፈው እንጂ።